الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
يا أيها الذين آمنوا اركعوا واسجدوا واعبدوا ربكم وافعلوا الخير لعلكم تفلحون.
አላሁ ስብሓነሁ ወተዓላ በዚህ የተከበረ የቁርአን አንቀጽ እንዲህ በማለት ይናገራል። ያ አዩሃ አለዚነ አመኑ፣ እናንተ በአላህ ያመናችሁ ምእመናኖች ሆይ ጌታችሁን ተገዙ። መጀመሪያም ሩኩዕን አድርጉ አለ አላህ ስብሓነሁ ወተዓላ። ወስጁዱ፣ ለጌታችሁም ስጁድን ተደፉ፣ ለሱ ስጁድን ውረዱ ይላል አላህ ስብሓነሁ ወተዓላ። ጌታችሁንም ተገዙት። ወፍዐሉ ልኸይረ ለዓለኩም ቱፍሊሑን፣ ዓም የሆኑ ኸይር ስራዎችን በአጠቃላይ ስሩ በማለት አላህ ስብሓነሁ ወተዓላ ያዛል። አላህ ስብሓነሁ ወተዓላ በተለያየ የቁርአን አንቀጽ በዒባዳ ያዘናል። በአጠቃላይ ወንዶችንም ይሁን ሴቶችን። ለዛሬ ልንነጋገርበት የፈለግነው ርዕስ ቢኖር ሙስሊም የሆኑ ሴቶችን በዒባዳ እንዲበረቱ ሐስ ስለማድረግ ይሆናል ማለት ነው።
إن المسلمين والمسلمات والمؤمنين والمؤمنات والقانتين والقانتات والصادقين والصادقات والصابرين والصابرات والخاشعين والخاشعات والمتصدقين والمتصدقات والصائمين والصائمات والحافظين فروجهم والحافظات والذاكرين الله كثيرا والذاكرات أعد الله لهم مغفرة وأجرا عظيما.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊትና ይወጡ። አድራሻ አዲስ አበባ ዓለም ባንክ ስልጤ ሰፈር ከፉርቃን መስጂድ ጎን ለጎን እንገኛለን። ለበለጠ መረጃ በስልክ ቁጥር በ0911 42 94 64፣ በ0942 66 66 16 ይደውሉ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله وسفيه من خلقه وخليله، صلوات ربي وسلامه عليه وعلى آله وصحبه وسلم تسليما كثيرا. أما بعد، يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. يقول المولى جل وعلا في كتابه الكريم:
يا أيها الذين آمنوا اركعوا واسجدوا واعبدوا ربكم وافعلوا الخير لعلكم تفلحون.
አላሁ ስብሓነሁ ወተዓላ በዚህ የተከበረ የቁርአን አንቀጽ እንዲህ በማለት ይናገራል። ያ አዩሃ አለዚነ አመኑ፣ እናንተ በአላህ ያመናችሁ ምእመናኖች ሆይ ጌታችሁን ተገዙ። መጀመሪያም ሩኩዕን አድርጉ አለ አላህ ስብሓነሁ ወተዓላ። ወስጁዱ፣ ለጌታችሁም ስጁድን ተደፉ፣ ለሱ ስጁድን ውረዱ ይላል አላህ ስብሓነሁ ወተዓላ። ጌታችሁንም ተገዙት። ወፍዐሉ ልኸይረ ለዐለኩም ቱፍሊሑን። ዓጥፉ ልዓም አለ ልኻስ። አላህ ስብሓነሁ ወተዓላ ከዒባዳ አይነቶች የተወሰኑትን ጠቀሰና ዓም የሆኑ ኸይር ስራዎችን በአጠቃላይ ስሩ በማለት አላህ ስብሓነሁ ወተዓላ ያዛል። ናም አላህ ስብሓነሁ ወተዓላ በተለያየ የቁርአን አንቀጽ በዒባዳ ያዘናል። በአጠቃላይ ወንዶችንም ይሁን ሴቶችን። ለዛሬ ልንነጋገርበት የፈለግነው ርዕስ ቢኖር ሙስሊም የሆኑ ሴቶችን በዒባዳ እንዲበረቱ ሐስ ስለማድረግ ይሆናል ማለት ነው። قال الله عز وجل في كتابه الكريم:
إن المسلمين والمسلمات والمؤمنين والمؤمنات والقانتين والقانتات والصادقين والصادقات والصابرين والصابرات والخاشعين والخاشعات والمتصدقين والمتصدقات والصائمين والصائمات والحافظين فروجهم والحافظات والذاكرين الله كثيرا والذاكرات أعد الله لهم مغفرة وأجرا عظيما.
አላሁ ስብሓነሁ ወተዓላ ጀነትን ያዘጋጀው፣ ፈድሉን ትሩፋቱን ያዘጋጀው ለእነዚያ ትሩፋት እንዳላቸው የተናገረባቸው ወንዶችም ሆነ ሴቶች እንደሆነ ሲናገር እነዚያ ሙስሊሞችና ሴት ሙስሊም የሆኑ አለ አላህ ስብሓነሁ ወተዓላ፣ እንዲሁም ሙእሚኖች ከወንዶችም ይሁን ከሴቶች ብሎ አላህ ስብሓነሁ ወተዓላ ሙተሰድቆችን ጠቀሰ፣ ሳይማቶችን ጠቀሰ አላህ ስብሓነሁ ወተዓላ። ነዓም ሳይም የሆኑትን ሙተሰድቅ የሆኑትን መጨረሻ ላይ ወዛኪሪን አላህ ከሲረን ወዛኪራት፣ አላህን ስብሓነሁ ወተዓላ ብዙ የሚያወሱት ከወንዶችም ሆነ ከሴቶች ለነሱ አላህ ስብሓነሁ ወተዓላ አዐደ አላሁ ለሁም መግፊረተን ወአጅረን ዐዚማ፣ አላህ ስብሓነሁ ወተዓላ ለነሱ ምህረትን እንዳዘጋጀና ትልቅ የሆነም ትሩፋት እንዳላቸው አላህ ስብሓነሁ ወተዓላ ትልቅ ምንዳ እንዳላቸው አላህ ስብሓነሁ ወተዓላ በተከበረው የቁርአን አንቀጹ ይናገራል ማለት ነው። ናም ሴቶች በኢባዳ ላይ ሊበረቱ ይገባል። ናም النساء المسلمات مأمورات بما أمر به الرجال። ናም ሴት ሙስሊሞች አላህ ስብሓነሁ ወተዓላ ወንዶችን ባዘዘበት ነገር አዘዋቸዋል። ኢላ ማ ሁወ እኽተሰሁነ ቢሂ፣ አላህ ስብሓነሁ ወተዓላ እነሱን ነጥሎ ይህ በእነሱ ላይ የለም፣ በእነሱ ላይ የለም ለእነሱ ወድቀዋል ብሎ የተወው ነገር ካልሆነ በስተቀር ዒባዳ ላይ ታዘዋል፣ ሴቶችም ይሁን ወንዶችም ማለት ነው። ነዓም ዒባዳ ላይ ልንበረታ ይገባናል። ነቢዩም ሰለላሁ ዐለይሂ ወሰለም ይለዩዋቸው ነበር። ነዓም በወሲያ በዒባዳ በሁሉም አይነት ዒባዳ ማለትም በብዙ አይነት ዒባዳዎች ላይ ነቢዩ ሰለላሁ ዐለይሂ ወሰለም ሴቶችን ይለዩዋቸው ነበር፣ ይጠቅሱ ነበር ማለት ነው። ነዓም እንዲሁም ይሏቸው ነበር ተሰደቅና ፈኢኒ ራአይቱኩና አክሰር አህሊ ናር። ናም እንዲህ ይሏቸው ነበር፣ እናንተ ሴት ምዕመናኖች ሆይ ሰደቃን አብዙ፣ ሰደቃን ስጡ፣ እኔ እኮ አብዛኞቻችሁን እሳት ላይ አይቻችኋለሁ በማለት ነቢዩ ሰለላሁ ዐለይሂ ወሰለም ለየት ባለ መልኩ ሴቶችን በዚህ መልኩ በኢባዳ አደራ ይሏቸው ነበር። ዒባዳ ላይ ሁላችንም ልንበረታ ይገባል። قال الله عز وجل في كتابه الكريم:
في بيوت أذن الله أن ترفع ويذكر فيها اسمه يسبح له فيها بالغدو والآصال رجال لا تلهيهم تجارة ولا بيع عن ذكر الله وإقام الصلاة وإيتاء الزكاة يخافون يوما تتقلب فيه القلوب والأبصار ليجزيهم الله أحسن ما عملوا ويزيدهم من فضله والله يرزق من يشاء بغير حساب.
في بيوت أذن الله الله سبحانه وتعالى በቤቱ ላይ አላህ ስብሓነሁ ወተዓላ ፈቅደዋል፣ አዟል። አላህ ስብሓነሁ ወተዓላ أن ترفع ويذكر فيها اسمه እሷ ውስጥ ላይ የአላህ ስብሓነሁ ወተዓላ ስም ሊወሳ፣ ናም አላህም ስብሓነሁ ወተዓላ ብዙ ሊዘከር አላህ ስብሓነሁ ወተዓላ በቤቱ ላይ አድርገዋል። ነዓም ዩሰቢሁ ለሁ ፊሃ ቢልጉዱዊ ወልአሳል ጠዋትም ይሁን ሌላ ማታ አላህን ስብሓነሁ ወተዓላ የሚያጠሩበት የሆነ ማለት ነው። ከዛ በኋላ አላህ ስብሓነሁ ወተዓላ ምን አለ? እነዚያ ኢባዳ ላይ ጀግና የሆኑትን በአላህ ስብሓነሁ ወተዓላ አላህን በመጋዛት ላይ ጠንካራ የሆኑትን ሲናገር አላህ ምን ይላል? ሪጃሉን ላ ቱልሂህም ትጃረቱን ወላ በይዑን አን ዚክሪላህ። ወንዶች ናቸው አለ አላህ ስብሓነሁ ወተዓላ። ዝም ብሎ ልፍስፍስ የሆኑ ማለት አይደለም። ሪጃል በማለት አላህ ስብሓነሁ ወተዓላ እያወደሳቸው ላ ቱልሂህም ትጃራ አታዘናጋቸውም። ነዓም ላ ቱልሂህም ትጃረቱን ወላ በይዑን አን ዚክሪላህ። እነዚህ በላንዳንዱ ሙፈሲሮች ባስቀመጡት ስራ የሚሰሩ ናቸው፣ ንግድም የሚሰሩ ናቸው። ነገር ግን ይህ ነገር ምን አያደርጋቸውም? አያዘናጋቸውም ከዒባዳ። ናም ሁለቱንም ሰብስበው ይይዛሉ። ነገር ግን ይህ ከአኼራ የማያዘናጋቸው፣ ከሰላታቸው የማያዘናጋቸው፣ ከኸይር ስራ የማያዘናጋቸው ናቸው ማለት ነው። ናም ላ ቱልሂህም ትጃረቱን ወላ በይዑን አን ዚክሪላህ ወላ በይዑን ግብይትም አን ዚክሪላህ አላህን ስብሓነሁ ወተዓላ ከማውሳት አያዘናጋቸውም አለ አላህ ስብሓነሁ ወተዓላ። ናም የኻፉነ የውመን ተተቀለቡ ፊህ ልቁሉብ ወልአብሳር ያንን ቀን ፊትና አይኖች የሚገለባበጡበት ወይም ተተቀለቡ ፊህ ልቁሉብ ወልአብሳር ልብና አይኖች የሚገለባበጡበትን ቀን ያንን ቀን ይፈሩና ለአላህ ስብሓነሁ ወተዓላ ዒባዳ በሚገባ ለአላህ ስብሓነሁ ወተዓላ የሚያደርሱ ናቸው ማለት ነው። ናም ስለዚህ እኛ ዒባዳ ላይ ልንበረታ ይገባናል። ከእንደዚህ አይነት ጀግናዎች ልንሆን ይገባናል። ወቀድ ካነ ነቢዩ ሰለላሁ ዐለይሂ ወሰለም የቁሙ ለይላ ሐታ ተተፈጠረ ቀደማህ ከማ ጃ ምን ሐዲስ አይሻ ፈቃለት አይ ረሱለላህ لم تصنع هذا وقد غفر الله لك ما تقدم من ذنبك؟ فقال لها النبي صلى الله عليه وسلم አፈላ አኩን ዐብደን ሸኩራ። ነዓም፣ ነቢዩ ሰለላሁ ዐለይሂ ወሰለም ዒባዳ ላይ ጠንካራ ነበሩ። በጣም ጠንካራ ነበሩ። በል እንደውም ይቆሙ ነበር ሐታ ተተወረም ሪጅላሁ አው ቀደማህ፣ እግራቸው እስከሚሰነጣጠቅ ድረስ እስከሚያብጥ ድረስ ለአላህ ሱብሓነሁ ወተዓላ ዒባዳን ያበዙ ነበር። አላህን ሱብሓነሁ ወተዓላ ይገዙ ነበር። ይህንንም ያየችው አይሻ ረዲየላሁ ተዓላ ዐንሃ እንዲህ በማለት ነቢዩን ሰለላሁ ዐለይሂ ወሰለም ጠየቀች። አንቱ የአላህ መልእክተኛ ሆይ ይህን ነገር ለምን ታደርጋለህ? እንዴት ነው ይህ ነገር? በእርግጥ አላህ ሱብሓነሁ ወተዓላ ከወንጀል ያለፈውንም ወደፊት የሚመጣውንም ወንጀል ምሮካል። ነገር ግን ይህ ነገር እግርህ እስከሚሰነጠቅ ድረስ ለምንድን ነው የምትቆመው? በማለት ነቢዩን ሰለላሁ ዐለይሂ ወሰለም ጠየቀች። ነቢዩም ሰለላሁ ዐለይሂ ወሰለም ታዲያ ይህንን ያደረገልኝ ጌታ፣ ያለፈውንም የሚመጣውንም ወንጀል የማረልኝ ጌታ፣ ታዲያ እሱን ቁጭ ብሎ ማየት ወይም ደግሞ ይህን ጸጋ ሳይመልሱ መቀመጥ ነው እንደሚሻለው? ባይሆን ሚሆነውማ ምንድነው? አላህን ሱብሓነሁ ወተዓላ ማመስገን ነው የሚገባው። ታዲያ አላህን ሱብሓነሁ ወተዓላ የሚያመሰግን ባሪያ አልሆንም ወይ በማለት ነቢዩ ሰለላሁ ዐለይሂ ወሰለም መለሱላት። ነዓም፣ መን የቁም ቢልዒባዳ፣ ነዓም፣ በአይኑ ላይ ቁርአንን የሚቀራ፣ በእጁ ላይ ኸይር ስራ የሚሰራ፣ በገንዘቡ ላይ በኸይር ስራ ላይ የሚቆም የሆነ አካል የአላህን ሱብሓነሁ ወተዓላ ያዋለለትን ጸጋ መልሷል ማለት ነው። ነዓም መልሷል። በኸይር ስራ ላይ ተሽቀዳድሟል ማለት ነው። አላህን ሱብሓነሁ ወተዓላ አመስግኗል። በዒባዳ ላይ ጠንካራ የሆኑ ሰዎች፣ በዒባዳ ላይ ጠንካራ የሆኑ ሰዎች ለአላህ ሱብሓነሁ ወተዓላ ሹክርን ሰጥተዋል ማለት ነው። ዒባዳ ላይ ልንጠነክር ይገባናል። ላሲየማ ፊ ሃዘ ሸህር ወፊ ሸህር አልቃድም። ነዓም በተለይ በዚህ ወርና ቀጣይ በሚመጣው ወር ላይ ዒባዳ ላይ ልንበረታ ይገባናል። ወቀድ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ከማ ጃአ ሚን ሐዲስ ኡሳመት ብኑ ዘይድን ረዲየላሁ ዐንሁ أن النبي صلى الله عليه وسلم قال عن شعبان فإنه شهر يغفل أو يكثر فيه الغفلة. ነቢዩ ሰለላሁ ዐለይሂ ወሰለም ይህ ሻዕባን ወር ማለት አሉ ነቢዩ ሰለላሁ ዐለይሂ ወሰለም ገፍላ የሚበዛበት የሆነ ወር ነው። ፈኢነሁ በይነ ሸህር አልሙሐረም ወረመዳን፣ በረመዳንና በሸህር አልሙሐረም በረጀብ መካከል ያለው ወር ነው። በዚህ ላይ ገፍላ ይበዛል አሉ ዑለማዎች። ይህንን ሲያብራሩ ምን አሉ? ወዛሊከ ሊቡዕዲሂ አን ረመዳን ሳቢቅ፣ ካለፈው ረመዳን በጣም የቀደምና ጊዜው የራቀ ስለሆነ በዚህ ወር ላይ ሰዎች በጣም ይዘናጋሉ፣ ገፍላ ላይ ይሆናሉ፣ ዒባዳ ላይ አይበረቱም በማለት ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ለዛም ነበር ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ወር ላይ ዒባዳን ያበዙ ነበር። ናም ካን ነቢዩ ሰለላሁ ዐለይሂ ወሰለም የሱሙ ሻዕባን ኩለህ ኢላ ቀሊል። ናም ነቢዩ ሰለላሁ ዐለይሂ ወሰለም ሻዕባንን ይጾሙ ነበር ትንሽ እንኳን ወይም ትንሽ ሲቀር ትላለች አይሻ ረዲየላሁ ተዓላ ዐንሃ። እንደዚህ ነበሩ ነቢዩ ሰለላሁ ዐለይሂ ወሰለም ለሚመጣው ለመግፊራ ለሆነ ትልቅ ፈድል ለሚወርድበት የአላህ ሱብሓነሁ ወተዓላ እዝነት ለሚወርድበት ለረመዳን ይዘጋጁ ነበር። በል ሰለፎች ይሉ ነበር ሀዘ ሸህር ሸህሩል ቁራ፣ የቁራዎች ወር ነው ይሉ ነበር ማለት ነው። ይዘጋጁበታል፣ ይቀራሉ ቁርአንን፣ ወደ አላህ ሱብሓነሁ ወተዓላ ይቃረባሉ። ዒባዳ ላይ ልንበረታ ይገባናል። ከአሁኑኑ ራሳችንን ጠሁር አድርገን ልንዘጋጅ ይገባናል። በቅርአተል ቁርአን ሊሆን ይችላል፣ በዝክር ሊሆን ይችላል፣ በሌሎችም ዒባዳዎች። ወቃለ ኸባብ ብን ለረት ረዲየላሁ ተዓላ ዐንሁ አነሁ ቃል ተቀረብ ኢለላሂ ዐዘ ወጀል فاعلم فإنك لا تتقرب إليه بشيء أحب إليه من كلامه። ወደ አላህ ሱብሓነሁ ወተዓላ ተቃረብ፣ ወደ አላህ ሱብሓነሁ ወተዓላ ቅረብ በማለት ይናገራል። ናም ሲመክር ጓደኛውን ሲመክር እንዲህ ይላል፣ ወደ አላህ ሱብሓነሁ ወተዓላ ተቃረብ፣ ወደ አላህ ሱብሓነሁ ወተዓላ ቅረብ። እወቅ ደግሞ ወደ አላህ ሱብሓነሁ ወተዓላ በተሻለ በሆነ ነገር አትቀርብም ወደ አላህ ስብሓነ ወተዓላ ከንግግሩ በበለጠ። ነዓም፣ ወደ አላህ ስብሓነሁ ወተዓላ መቅረብ የፈለገ የሆነ አካል ቁርአንን ብዙ ይቅራ። ነዓም፣ ቁርአንን ያሐፍዘው፣ ተፍሲሩን ይረዳው፣ መዕናውን ያስተነተነ ያንብብ፣ በሱም ይቁምበት። ነዓም፣ በኸይር ስራ ላይ ሊቆም ይገባዋል ማለት ነው። ዒባዳ ላይ ልንበረታ ይገባናል። በዒባዳችን ልንበረታ ይገባናል። ነዓም፣ አዩሃ ልሙስሊሙን ወልሙስሊማት፣ እናንተ ሙስሊሞች ሆይ አላህ ስብሓነሁ ወተዓላ በዒባዳ አዞናል። በኸይር ስራ ልንሽቀዳደም ይገባናል። ናም፣ በኸይር ስራ እንሽቀዳደም፣ ወደ አላህ ስብሓነሁ ወተዓላ እንቅረብ። ወደ አላህ ስብሓነሁ ወተዓላ እንቅረብ። እስቲ ሙስሊም የሆኑ ሰሃቢያት ሴቶች ምሳሌያቸው ምንን ይመስሉ እንደነበር አጠር ባለ መልኩ እኒ ቢያንስ የአንድ የሁለት ወይም የሶስት ሰሃቢያቶችን እኒ እስቲ። وهذا قاسم بن محمد أنه يخبرنا أنه قال كنت إذا غدوت أبدأ ببيت عائشة فأسلم عليها، فغدوت عليها فإذا هي قائمة تسبح وتقرأ فمن الله علينا ووقانا عذاب السموم، وتدعو الله عز وجل وتبكي وتردد قولها، نعم، وتردد هذا القول وتقول فمن الله علينا ووقانا عذاب السموم ትላለች። نعم، فقال فقمت حتى مللت القيام فذهبت إلى السوق أو فذهبت إلى السوق لحاجتي، ثم رجعت فإذا هي قائمة كما هي تصلي وتبكي. نعم، ቃሲም ብን ሙሐመድ እብን አቡበክር ስዲቅ ይነግረናል። ሁልጊዜ ያደርኩኝ ጊዜ አብዛኛውን ጊዜ በአይሻ ቤት ነበር የምጀምረው ይላል። ከዕለታት አንድ ቀን በጠዋቱ ወይም ማለዳ ላይ ወደ አይሻ ቤት ሄድኩኝና አይሻ እንዲህ ነበር ሁኔታው አለ። ቆማ ሱና የሆነ ሰላት እየሰገደች ነበር አለ። እየሰገደች ምን የሚለውን ትቀራለች? ፈመነ አላሁ ዐለይና ወወቃና ዐዛበ ሰሙም። አላህ ስብሓነሁ ወተዓላ የጀነት ሰዎች የሚናገሩትን ንግግር እየቀራች ወይም ስለነሱ የተናገረውን ፈመነ አላሁ ዐለይና፣ አላህ ስብሓነሁ ወተዓላ በእኛ ላይ ጸጋውን ዋለ ችሮታውን ሰጠን አላህ ስብሓነሁ ወተዓላ። ወወቃና ዐዛበ ሰሙም፣ ያንን አቃጣይ የሆነውን እሳት፣ ያንን በጣም ግለቱ የበረታ የሆነውን ጀሃነም ከዛ ነገር እኮ ጠበቀን ይላሉ እነዛ ሙሚኖች የሚለውን ሱረቱ ጡር 27ኛ አያት ይህን እየቀራች እንደዚህ ታለቅስ ነበር። ምን አለ ቃሲም ብን ሙሐመድ? እንዲህ አለ፣ ሄድኩኝ ቆምኩኝ፣ ታለቅሳለች፣ ዱዓን ታደርጋለች፣ በዒባዳ ትበረታለች፣ አላህን ትጠይቃለች፣ ጌታችን ሆይ ጀነትን አስገባን ትላለች። ናም፣ አላህ ስብሓነሁ ወተዓላ በሂዳያ ችሮታ ሰጥተህናል፣ ጀነትን አስገባን፣ ለነዚህ እንዳልካቸው እንዳደረከላቸው አስገባን እያለች ዱዓዋን ስታደርግ የዚህን ሰዓት እሱ ቆመና ይመለከታታል። እሷ ታለቅሳለች፣ አላህን ስብሓነሁ ወተዓላ ትጠይቃለች። የዛን ሰዓት እሱ በጣም መቆሙ ሲከብደኝ እሷ የቀራች ነው፣ እኔ መቆሙ ሲከብደኝ ወደ ማን የኩኝ ይላል። ወይም ወደ ከተማ ወይም ወደ ገበያ የኩኝና ለሃጃ የገባውኝ የሆነ ነገር ገዛዝቼ ስመለስ እዛው ነው ያለችው፣ ቆማ እያለቀሰች ነው፣ በኢባዳዋ ላይ እየበረታች ነው። ናም፣ እንደዚህ ያህል ሁኔታ ላይ ነበር የነበረችው። ይህን ሁሉ ሰዓት ይህን ሁሉ ጊዜ ቆማ ዒባዳዋ ላይ ትበረታ ነበር። ታዲያ በዚህ ሁኔታ ላይ የነበሩ ሰሃቢያቶች በአሁን ጊዜ ያሉ እናቶች ወይም እህቶች እንዲሁም ሴት ልጆች በምን ሁኔታ ነው ያሉት? ዒባዳ ላይ እየበረቱ ነው ወይስ በቤት ባለ ሀጃ ላይ ብቻ መሽጉል ሆነዋል? ለሚመጣው ረመዳንስ ምንን አስበዋል? እንደዚሁ መሽጉል ሆነው ቁርአንን ሳያኸትሙ ሰላታቸውን ወይም ቅያመ ለይል ነዋፊሎችን ኢባዳዎችን ሳይበረቱ በዚህ ሁኔታ ላይ ሊያሳልፉት ነው ወይንስ ምንን አስበዋል? ራሳችንን እናዘጋጅ፣ ዒባዳ ላይ እንበርታ፣ ዒባዳ ላይ እንጠንክር። ናም፣ በዒባዳ ልንበረታ ይገባናል። وهذا أنس بن مالك رضي الله عنه قال دخل النبي صلى الله عليه وسلم فإذا حبل ممدود بين الساريتين فقال ما هذا الحبل؟ قالوا هذا حبل لزينب، فإذا فترت أو فترت تعلقت. فقال النبي صلى الله عليه وسلم لا، حلوه ليصلي أحدكم نشاطه، ليصلي أحدكم نشاطه، فإذا فتر أو فتر فليقعد أو فليقعد. نعم فليقعد አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ቀን ገቡ ይለናል አነስ ኢብኑ ማሊክ። ወደ ማን ገቡ? ወደ ቤት ገቡና በሁለት ምሰሶዎች ወይም ደግሞ ሳሪያዎች መካከል የታሰረን ገመድን ተመለከቱ ይላል አነስ ኢብኑ ማሊክ። ይህንን ያዩ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ይህ ገመድ የምንድን ነው? ምን የሚያረግ ገመድ ነው? በዚህ ገመድ ምን ትሰራላችሁ? በማለት ጠየቁ ነቢዩ ሰለላሁ ዐለይሂ ወሰለም። ነቢዩም ሰለላሁ ዐለይሂ ወሰለም ተነገራቸው፣ ይህ ገመድ እኮ የዘይነብ ነው፣ ቆማ ትሰግዳለች። የደከመች ጊዜ ይህን ገመድ ይዛ ነው ቆማ የምትሰግደው ተብሎ ተነገራቸው። ነቢዩ ሰለላሁ ዐለይሂ ወሰለም ላ አይደለም፣ እንዲህም አይሆንም፣ ሁሉ ፍቱት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አንደኛችሁ ሊሰግድ የሚገባው በነሻጣው ነው። ነሻጣው ሲወርድና ሲዳከም ግን ይቀመጥ ወይም እረፍት ያድርጋሉ ነቢዩ ሰለላሁ ዐለይሂ ወሰለም። በዲናችን ላይ በጉሉ ስላልታዘዝን አሁን ነቢዩ ሰለላሁ ዐለይሂ ወሰለም አይሆንም ፍቱት ያሉትን ነገር ሳይሆን የምናየው እዚህ ቦታ ላይ ዘይነብ ምናክል ዒባዳ ላይ ጠንካራ እንደነበረችና ሐታ እንኳን ስትዳከም ድካም አይነት ነገር ሲሰማት እንዴት እንደነበረች ሐታ ገመድን አስራ በሱ ላይ ተንጠልጥላ ያንን ወጥራ ይዛ ቅያም ላይ ለይል መቆም ላይ ዒባዳ ላይ ዱሃ ሊሆን ይችላል። በዚህ መልኩ ነበር ጠንካራ የነበረችው። እንደዚህ ነበሩ የሰሃቢያት ሴቶች በዒባዳ ጠንካራ ነበሩ። ናም በኸይር ስራ ይሽቀዳደሙ ነበር። ናም በኸይር ስራ ወደፊት ነበሩ። ይሄን አክል ረጅም ሰዓት እስኪደክማቸው ድረስ ጉልበታቸው እስኪያልቅና ገመድን ይዘው ተንጠልጥለው ዒባዳ እስከሚያደርጉ ድረስ በዚህ መልኩ ዒባዳ ላይ ጠንካራዎች ነበሩ። ወደ ኸይር ስራ የሚሽቀዳደሙ ነበሩ። ናም የዒባዳ ሰዎች ነበሩ ሰሃቢያቶች። የሰሃቢያት ሴቶች በዒባዳ ጠንካራ ነበሩ፣ ይታዘዙ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ያዘዟቸውን ነገር ከነቢዩ ሰለላሁ ዐለይሂ ወሰለም የሆነ ፈድልን ከሰሙ ወደኋላ አይሉም ነበር ማለት ነው። በዛ ነገር ላይ መስራት ነበር፣ ወደፊት ማለት ነበር። በሱ አጅርን ማግኘት ነበር የሚታያቸው፣ ይሽቀዳደሙ ነበር በኸይር ስራ። ስለዚህ እንደ ሰሃቢያት ሴቶች ልጠነክሩ ይገባቸዋል። ሁላችንም እንደነሱ እንኳን መሆን ባንችል ልንጠነክር ወይም ልንመሳሰል ይገባናል። ናም ፈተሸበሁ ቢልኪራም ፈኢነ ተሸበሁ ቢልኪራም ፈላሁን እንዳሉት ማለት ነው። ናም እንደነሱ መሆን ባንችልም ኪራም በሆኑ እነዚያ ትልልቅ በነበሩ ሰሃቢያቶች ላይ መመሳሰል ይገባናል። እንደነሱ እንኳን መሆን ባንችልም ማለት ነው። ናም ወቀድ ጃአ አን ኢብን አባስ أن جويرية رضي الله تعالى عنها أن النبي صلى الله عليه وسلم خرج من عندها. نعم ከሷ አጠገብ ወጡ ነቢዩ ሰለላሁ ዐለይሂ ወሰለም። خرج من عندها ከማን ከጁወይሪያ አጠገብ ወጡ ቡክረተን በጠዋቱ ክፍለ ጊዜ። ናም حين صلى الصبح ፈጅርን ከሰገዱ በኋላ وهي في مسجدها እሷ መስጂድ ውስጥ ቁጭ ብላ ثم رجع بعد أن أضحى ዱሃ ያክል ሰዓት ወይም ረጅም ሰዓት በእኛው አባባል እስከ 4 ሰዓት ወይም እስከ 5:30 እስከ 4:30 ባለው በምንለው ተመልሰው መጡ ነቢዩ ሰለላሁ ዐለይሂ ወሰለም። ናም وهي جالسة فقال ما زلت على الحال الذي فارقتك። ነቢዩ ሰለላሁ ዐለይሂ ወሰለም ተመልሰው መጥተው ሲያገኟት አንቺ ቅድም በነበርሽበት ሁኔታ እኔ አንቺን ተለይቼ በሄድኩበት ሁኔታ ነበር እንዴ ወይም እስካሁን ያለሽው እዚህ ነው እንዴ በማለት ነቢዩ ሰለላሁ ዐለይሂ ወሰለም በመገረም ጠየቋት። እሷም አዎ አለች። ቃለት ናም። ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ?
لقد قلت أو لقد قلت በእርግጥም ብያለው بعدك ካንቺ በኋላ أربع كلمات አራት ንግግሮችን ثلاث مرات ሶስት ጊዜ ብያለው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። لو وزنت ብትመዘን بما قلت منذ اليوم በዛሬው ቀን ወይም ደግሞ እስካሁን ባልሻቸው በተናገርሻቸው ንግግሮች ሁሉ የበለጠ የሚመዝኑ የሆኑ ንግግሮችን ብያለው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። لوزنتهن ምን ነበር እሱም? سبحان الله وبحمده عدد خلقه وزنة عرشه ورضا نفسه وزنة عرشه ومداد كلماته። ነቢዩ ሰለላሁ ዐለይሂ ወሰለም እነዚህን ንግግሮችን ተናግሬ ያለው አላህ ስብሓነሁ ወተዓላ ጥራት ይገባው ከምስጋናውም ጋር عدد خلقه በምን ብዛት ያክል አላህ በፈጠራቸው መኽሉቃቶች ብዛት ያክል ናም ወሪዳ ነፍሲ ወደ አላህ ስብሓነሁ ወተዓላ በሚወደው በአላህ ስብሓነሁ ወተዓላ ውዴታ ወዚነተ አርሺ አርሾቹ የአላህ ስብሓነሁ ወተዓላ አርሽ በሚመዝነው ሚዛን ያክል በሱ ክብደት ያክል ለአላህ ስብሓነሁ ወተዓላ ጥራትና ምስጋና ይገባው በማለት ይህን ብያለው። ወሚዳደ ከሊማቲ የንግግራቶቹ የአላህ ስብሓነሁ ወተዓላ ንግግሮች መጻፊያ በዛ ያክል ብያለው በማለት ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ትልቅ የሆነን ዱዓ አስተማሯት ማለት ነው። ይህንን ትልቅ የሆነን ዱዓ አስተማሯት ነቢዩ ሰለላሁ ዐለይሂ ወሰለም። ነዓም፣ ስለዚህ እኛ በዒባዳ ላይ ልንበረታ ይገባናል። ናም፣ ሙስሊም ሴቶች በዒባዳቸው ላይ ሊበረቱ ይገባቸዋል። ነቢዩ ሰለላሁ ዐለይሂ ወሰለም ሐዲሱ ሰይራ ላይ በመጣው ነቢዩ ምን ይሏቸዋል? ያ ማዕሸረ ኒሳ፣ እናንተ ሴቶች ሆይ تسبحن الله وتحمدن الله وتقعدن بالأنامل አላህን ስብሓነሁ ወተዓላ ልታጠሩ ነው። አላህን ስብሓነሁ ወተዓላ ልታመሰግኑ ነው። ነዓም፣ በጣታችሁም ምን ልታደርጉ ነው? ልትቆጥሩ ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ልትቋጥሩ ነው ሱብሓነላህ እያላችሁ ብለው ነቢዩ ሰለላሁ ዐለይሂ ወሰለም መከሯቸው። ናም፣ ፈኢነሁነ ሙስተንጢቃቱን ወሻሂዳቱን የውመል ቂያማ፣ እነዚህ ጣቶች እኮ የቂያማ ቀን የሚመሰክሩና የሚናገሩ የሆኑ ናቸው በማለት ነቢዩ ሰለላሁ ዐለይሂ ወሰለም ነገሯቸው። ኢያኩና አንተደዑሁነ ፈተግፉልና ወተንሲነ ዚክረላህ ቢሃዘ ለፍዝ፣ እባካችሁን አደራችሁን ተጠንቀቁ እነዚህን ከመተው፣ እነዚህን እንዳተዋቸው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እንደዚህ ከሆነማ ከተዋችሁ ገፍላ ላይ ትሆናላችሁ። ፈቱንሲነ ዚክረ አው ረሕመተላህ፣ የአላህን ስብሓነሁ ወተዓላ እዝነትን ትረሳላችሁ። በዚህ መልኩ ከተዘናጋችሁ የአላህን ስብሓነሁ ወተዓላ እዝነት ትረሳላችሁና ወይም ትተዋላችሁ ማለት ነው። አላህ አይረሳም፣ ትተዋላችሁ፣ አታገኙም የአላህን እዝነት። ስለዚህ ተስቢህን አብዙ በማለት ነቢዩ ሰለላሁ ዐለይሂ ወሰለም ሐስ ያደርጓቸው ነበር። በዚህ መልኩ ነበር የሚያነሳሷቸው ነቢዩ ሰለላሁ ዐለይሂ ወሰለም። ናም፣ ዒባዳ ላይ ልንበረታ ይገባናል። ወቀድ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ረሒመ ላሁ ረጁለን ቃመ ሚነ ለይል ፈሰላ ወአይቀዘ ኢምራተሁ ፈሰለት ፈኢን አበት ነضح في وجهها بالماء ورحم الله امرأة قامت من الليل فصلت وأيقظت زوجها فإن أبى نضحت في وجهه بالماء أو الماء أو كما قال النبي صلى الله عليه وسلم። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ረሒመ ላሁ ረጁለን አንድን ወንድ አላህ ስብሓነሁ ወተዓላ ይዘንለት አሉ። ቃመ ሚነ ለይል በሌሊት የቆመ ፈሰላ የሰገደ ወአይቀዘ እምራተሁ ባለቤቱንም የቀሰቀሰ ተነሺ ስገጂ፣ ለይልን ስገጂ፣ ዊትርን ስገጂ። ናም፣ ሌላው ቢቀር ዊትርን መስገድ አለብሽ። በቀራሹ ወይም ደግሞ በወረደው ቁርአን ላይ ልትቀሪና ኢባዳ ልታደርግ ይገባል ብሎ ለራሱ ሲነሳ ዝም ያላላት የቀሰቀሳትና በኢባዳ ያነሳሳት። ፈኢን አበት እምቢ ካለች ነضح ፊ ወጅሃ ቢልማ እምቢ ካለች ግን ፊትዋ ላይ ውሃን ያፈሰሰ ወይም የረጨባት በዚህ መልኩ ውሃ ነፍሶ የቀሰቀሳት የሆነ ወንድ አላህ ስብሓነሁ ወተዓላ ይዘንለት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ወሃዛ ዱዓኡ ሚን ነቢይ ሰለላሁ ዐለይሂ ወሰለም ሊመን ዩቂዙ አህለህ። ናም፣ ወረሒመ ላህ አላህ ይዘንለት አሉ ነቢዩ ሰለላሁ ዐለይሂ ወሰለም እምራአተን አንዲችን ሴት ልጅ ቃመት ምን ለይል በሌሊት የቆመች ናም ፈሰለት የሰገደች ወአይቀዘት ዘውጀሃ ባሏንም የቀሰቀሰች ከምን ያነቃች ከእንቅልፍ እንዲነቃ አድርጋ ሌይልን እንዲሰግድ። አንዳንዴ ሴቶች ጠንካራ ይሆኑና ወንዶች ገፍላ ላይ ይሆናሉ።
የዛኔ ሴቶች ጠንካራ ከሆኑ ይቀሰቅሷቸዋል፣ ያነሷቸዋል፣ ወይም ደግሞ ያነቋቸዋል፣ በዒባዳ ያጠናክሯቸዋል። አንዳንዴም ደግሞ ወንዱ ጠንካራ ይሆናል፣ ሴቶች ይዘናጋሉ። አንዳንዴ ደግሞ ሴቶች ጠንካራ ይሆናሉ፣ ወንዶችን ይቀሰቅሳሉ። ይህም ምንን ያመላክታል? በዒባዳ ላይ መተጋገዝ እንደሚገባ። ናም ሴት ልጅ ይህም እኔ ሴት አይደለሁ እንዴ እኔ ለምን ተነስቼ ተነስቤ እላለሁ አትልም ማለት ነው። ወረሒመ ላሁ እምራአተን ቃመት ምን አለይል ፈሰለት የሰገደች ወአይቀዘት ዘውጀሃ ባልዋንም እንዲሁም የቀሰቀሰች እንዲሰግድ ያደረገች። ፈኢን አባ አልነሳም ብሎ እምቢ ካለ ነضሐት ፊ ወጅሂ አልማ እምቢ ካለ ፊቱ ላይ ውሃ ያፈሰሰች ከዛ በኋላ እንዲነሳና እንዲሰግድ ያደረገች የሆነች ሴት አላህ ስብሓንሁ ወተዓላ ይዘንላታሉ። በሌሊት ተነስታ ኢባዳዋ ላይ የምትጠነክር የሆነች ሴት ባሏንም በዛው አጋጣሚ የምትቀሰቅስ እችኛዋ የነቢዩ ሰለላሁ ዐለይሂ ወሰለም ዱዓ የሚደርሳት የነቢዩ ሰለላሁ ዐለይሂ ወሰለም ረሕመት ነቢዩ ማለትም ነቢዩ ሰለላሁ ዐለይሂ ወሰለም ያግኝ ብለው ያደረጉት ከአላህ ዘንድ የጠየቁት ረሕመት የሚመጣላት የሆነች ሴት ናት ማለት ነው። ስለዚህ በዒባዳ ላይ ልንበረታ ይገባናል። ናም በዒባዳ ላይ ልንበረታ ይገባናል። ናም ኸይር ስራ ላይ እንሽቀዳደም። በተለይ በተለይ ሴቶች ረመዳን ሲቀርብ ለምግብ ረመዳን የመጣ ይመስላል፣ በዚህ መሽጉል ይሆናሉ፣ ከቅራትም ይዘናጋሉ። በኸይር ስራ ላይ ወደኋላ ማለት ይታያል። ናም ወንዶችንም አደራ እንላለን፣ ሙሉ ለሙሉ በዱንያ ጉዳይ ላይ ወይም በቤት ስራ ላይ መሽጉል ሆነው ከኸይር ስራ እንዲርቁ በዚህ መልኩ ባያስደርጉ። ናም በእርግጥ በቤታቸው ጣጣ ላይ መቆማቸው እህትሳብን ካደረጉ ዑለማዎችም እንደተናገሩት ትልቅ አጅርን የሚያገኙበት ነገር ነው። ሆኖም ግን ለሁሉም ነገር ሰዓት ሰዓትና ጊዜን ሰጥተው በዚህ መልኩ ነው ምን ሊሉ ጊዜያቸውን ይህን የኸይር ጊዜ ሊጠቀሙ የሚገባቸው ማለት ነው። ወቀድ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም እነ ፊል ጀነቲ ጉረፈን ዩራ ዙሁሩሃ ሚን ቡጡኒሃ ወቡጡኒሃ ሚን ዙሁሪሃ ቂለ ሊመን የህያ ያ ረሱለላህ ቃለ ሊመን አጣመ ጣዓም ወአዳመ ሲያም ወሰላ ቢለይሊ ወናሱ ኒያም። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ጀነት ውስጥ አንዲች ምን አለች? አንዲች ጎጆ አለች ጀነት ውስጥ አሉ። ውስጧ የውጭዋ ይታያል፣ ውጭዋ ከውስጧ ይታያል፣ ወይም ከውስጥ ሲታይ ውጭዋ ይታያል። ዩራ ዛሂሩሃ ሚን ቡጡኒሃ ውስጡ ተኩኖ ወደ ውጭ ሲታይ የውጭ ውበት ይታያል። ወሀከዛ ወብጡኑሃ ሚን ዙሁሪሃ ውጭ ላይ ተደርጎ ሲታይ ደግሞ ውስጥ ያለው ኸይር ያለው ውበትና የጀነት ያጸጋ ይታያል። እንደዚህ አይነት ጀነት ውስጥ አለ በማለት ነቢዩ ሰለላሁ ዐለይሂ ወሰለም ተናገሩ። ቂለ ሊመን ሂየ ያ ረሱለላህ ለማን ነው ይህ አንቱ የአላህ መልእክተኛ ሆይ ተብለው ሲጠየቁ ቃለ ሊመን አጣመ ጣዓም ምግብን ላበላ፣ ወአዳመ ሲያም ጾምን ምን ላደረገ፣ ጾምን ሁልጊዜ በዘውትር ለጾመ ጾምን ላበዛ በኸይር ስራ ይህም ኢባዳ ነው። ናም ወሰላ ቢለይል ወናሱ ኒያም ወሰላ የሰገደ ቢለይል በሌሊት የሰገደ ወናሱ ኒያም የሰው ልጆች በተኙበት ሰዓት ላይ ማለት ነው። ናም በኸይር ስራ ልንሽቀዳደም ይገባናል። ኢባዳ ላይ ልንበረታ ይገባናል። በጾም ሊሆን ይችላል፣ በቅራአተል ቁርአን ሊሆን ይችላል፣ በዝክር ሊሆን ይችላል፣ በሰላት ነዋፊል በሆኑ ሰላቶች ሊሆን ይችላል። የኡሙ ሐቢባን ታሪክ አታቁም እንዴ? ለማ ሰሚዐት ሚን ነቢይ ሰለላሁ ዐለይሂ ወሰለም መን ሰላ لله في اليوم 12 ركعة بني له بيت في الجنة አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ነዓም ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ለአላህ ስብሓነሁ ወተዓላ በቀን 12 ረካን ሱናን እየሰገደ ከፈርድ ሰላት በኋላ አላህ ስብሓነሁ ወተዓላ በሰገደበት ቀን በየቀኑ ጀነት ላይ ቤትን አላህ ስብሓነሁ ወተዓላ ይገነባለታል በማለት ነቢዩ ሰለላሁ ዐለይሂ ወሰለም ተናገሩ። ይህን የሰማችዋ ኡሙ ሐቢባ ረዲየላሁ ተዓላ ዐንሃ ምን ትላለች? እኔ ማ ተረክቱሁና ሙንዙ አን ሰሚዕቱሁና ሚን ነቢይ ሰለላሁ ዐለይሂ ወሰለም እነዚህን ነዋፊል ወይም ረዋቲብ የሆኑ ሙአከድ የሆኑ ረዋቲቦችን አንድም ቀን እንኳን ትቼያቸው አላቅም ከነቢዩ ሰለላሁ ዐለይሂ ወሰለም ይህንን ንግግር ከሰማሁኝ በኋላ ትላለች።
ዛሬ እኮ በወር ወላሁ አለም አላህ ያውቃል፣ ቤት ውስጥ ከፈርድ ሰላት በኋላ ወይም በፊት ረዋቲቦችን የተከታተሉ የሚሰግዱ ሴቶች አላህ ሊኖሩ ይችላሉ፣ ዓቢዳት የሆኑ። ነገር ግን ወቀሊሉም ማሁም በጣም ወቀሊሉም ሚንሁም ከነሱ በጣም ትንሾቹ ቢሆን እንጂ የለም ማለት ነው። ወላሂ በየቀኑ የተከታተለን አይደለም። ብዙ ሀጃና አንዳንዴ ሀጃዎች ከሚወስዷቸው ሴቶች ቀርቶ ከወንዶችም ይሄ ነገር ብዙ ጊዜ የራቀ ነው። ነገር ግን አላህ ስብሓነሁ ወተዓላ እንዲወፍቀን መጣር አለብን፣ መታገል አለብን። ናም እንደነሱ እንኳን መሆን ባንችል አላህ ባገራልን ብዙ ቀን ብዙ ጊዜ እነዚህን ሰላቶችን ሱናዎችን ልንከታተል ይገባናል። قال الله عز وجل في كتابه الكريم: تتجافى جنوبهم عن المضاجع يدعون ربهم خوفا وطمعا ومما رزقناهم ينفقون فلا تعلم نفس ما أخفي لهم من قرة أعين جزاء بما كانوا يعملون ይላል አላህ ስብሓነሁ ወተዓላ። ስለ እነዚህ ኢባዳ ላይ ጠንካራ የሆኑት አብዛኛዎቹ በሌሊት ሰሂህ በሆነው ከሐሰን አልበስሪም ከሌሎችም በመጣው በሌሊት ሰላት ተርጉመውታል። አንዳንዶች በሌላ ቢተረጉሙትም ከመግሪብ እስከ ኢሻ ባለ ሰላት በሌሎችም ብለው ቢተረጉሙትም በላጩ ግን ለሌሊት የሚነሱ ናቸው። ዒባዳ ላይ እንደዚህ ጠንካራ የሆኑት ተተጃፋ ጁኑቡሁም አኒል መዳጅዕ የድዑነ ረበሁም ኸውፈን ወጠማዓ የነሱ ጎናቸው ከምን ይርቃል? ከመተኛ ቦታቸው ላይ ናም አላህን የፈሩ ከአላህም የከጀሉ አላህን ይጠይቁታል። ወሚማ ረዘቅናሁም ዩንፊቁን ካበላናቸውም ነገር ይሰጣሉ፣ ወይም ለነሱ ከሰጠናቸው ነገር ለሰዎች ይሰጣሉ አለ። ፈላ ተዕለሙ ነፍሱን ማ ኡኽፊየ ለሁም ሚን ቁረቲ አዕዩን ጀዛአን ቢማ ካኑ ያዕመሉን። ፈላ ተዕለሙ ነፍሱን አንዲት ነፍስ አታቅም ማ ኡኽፊየ ለሁም ሚን ቁረቲ አዕዩን የተደበቀላቸው ነገር ከአይን ማረፊያ ጀዛአን ቢማ ካኑ ያዕመሉን የእነሱም ምንዳቸው በሚሰሩት ነገር ነው። ዑለማዎች ወይም ሰለፎች ምን ብለዋል በችኛዋ የቁርአን አንቀጽ? ወከማ አነሁም አኽፈው العمل لله عز وجل يعني أخفوا العبادات لله عز وجل في السر أخفى الله عز وجل لهم قرة أعين ጀነት ውስጥ አላህ ስብሓነሁ ወተዓላ ምን ያበዛላቸው የአይን ማረፊያ የሆኑ በጣም ብዙ ጸጋዎችን የደበቀላቸው ሰዎች ማለት ለብቻቸው በሆኑበት ሰዓት በተለይ ቤት በሆኑበት ሰዓት ላይ ለአላህ ስብሓነሁ ወተዓላ ስራን ደብቀው ኸይርን ስራ የሚያበዙት ናቸው። ናም እነዚህ ናቸው ብለዋል። ስለዚህ በኸይር ስራ ላይ ልንሽቀዳደም ይገባናል። ናም በኸይር ስራ ላይ ልንሽቀዳደም ይገባናል። መዘናጋት የለብንም። በኸይር ስራ ወደፊት እንበል፣ መዘናጋት አያስፈልግም። በጁማዎች በጀማዓዎች ሊሆን ይችላል። በሁሉም ኸይር ስራ በጾም ሊሆን ይችላል። በሁሉም ሰደቃን በመስጠት ሊሆን ይችላል። አንዲት ሴት ልጅ ለጎረቤቷ አላህ ስብሓነሁ ወተዓላ በከፈተላት ነገር ልሰጥ ይገባታል። ልሰጥ ፍርሰነሻቱ እንኳን ቢሆን ለሷ መስጠት ይገባታል በማለት ነቢዩ ሰለላሁ ዐለይሂ ወሰለም ሴቶችን በዒባዳ አነሳስተዋቸዋል። በዒባዳ እንዲጠነክሩ አድርገዋቸዋል። ጠንክሩ በማለት አነሳስተዋቸዋል። በተለያየ ቦታ ላይ በዒባዳ ላይ ልንጠነክር ይገባናል። በኸይር ስራ መሽቀዳደም ያስፈልጋል። መዘናጋት አያስፈልግም። ናም ወደ ኸይር ስራ እንሽቀዳደም። ሰለፎቹ እኮ እነሱ አንድን ኸይር ስራ ከጀመሩት በኋላ በዒባዳ አስበቶች ነበሩ፣ ይወዱት ነበር። ሁልጊዜም ሁልጊዜም እንዲሰሩት ይፈልጉ ነበር። በል ከሞትን በኋላ ይህ ኢባዳ እንዴት ይቋረጥብናል በማለት ያስጨንቃቸው ነበር። ወሃዛ ثابت البناني رحمه الله من أسوة الناس في أنس بن مالك رضي الله عنه كان يقول: اللهم إن كنت جعلت أحدا يصلي في قبرك فاجعلني ممن يصلي في القبر ثم رؤي له في القبر وهو يصلي. نعم ይህ ثابت البناني እንዲህ ይላል፣ ጌታዬ ሆይ إن كنت جعلت أحدا يصلي في القبر አንድን ሰው ቀብር ውስጥ እንዲሰግድ ያደረግከው አካል ካለ እኔን ከነሱ አድርገኝ በማለት ዱዓን ያደርግ ነበር። ምክንያቱም በሌላ ንግግሩ በመጣው ነፍሳዬን በኢባዳ ወይም በሰላት 20 ዓመት ታገልኳት ፈተለዘዝቱ በ20 ሰነ ብሎ ነበር። 20 ዓመት ለዛን አግኝቻለሁ ይል ነበር። ዱንያ ላይ ይህን የዒባዳን ለዛ ያገኘው ማን? ይህንን የዒባዳ ለዛ ያገኘው ሳቢተ ሊዩናኒ አላህን ይጠይቅ ነበር። ቀብር ውስጥ አንድ ሰው የሚሰግድ ከሆነ እኔን ከሚሰግደው አድርገኝ ብሎ ይል ነበር። በኋላ ላይ ሰለፎች ከሚናገሩት በምናም ታይቶለታል እሱ ቀብር ውስጥ እየሰገደ ማለት ነው። ዱሓ ሰላት ሊሆን ይችላል። ናም ቅያመ ለይል ሊሆን ይችላል። ልንበረታ ይገባል፣ ልንጠናከር ይገባል። ዒባዳ ላይ መዘናጋት አያስፈልግም። ነዓም ቁርአን ላይ ቁርአን መቅራት ላይ በሁሉም ዒባዳ ዓም በሆነ መልኩ ልንጠናከር ይገባናል። ወደ ኸይር ስራ እንሽቀዳደም። ነዓም ወደ ኸይር ስራ እንሽቀዳደም። وقد جاء عن معاذ بن جبل قال قلت يا رسول الله أخبرني بعمل يقربني من الجنة ويباعدني من النار. قال النبي صلى الله عليه وسلم لقد سألتني عن عظيم وإنه ليسير على من يسره الله عليه تعبد الله لا تشرك به شيئا وتقيم الصلاة وتؤتي الزكاة وتصوم رمضان وتحج البيت. نعم ነቢዩ صلى الله عليه وسلم ሙዓዝ ብን ጀበል ጠየቃቸው። ምን አላቸው? ወደ ጀነት የሚያስገባኝ ከእሳት የሚያርቀኝ ነገር ንገረኝ ወይም ንገሩኝ አንቱ የአላህ መልእክተኛ በማለት ነቢዩን ጠየቀ። መጀመሪያ ላይ ያው መሰረት የሆነውን ነገር ነገሩት። በአላህን ስብሓነሁ ወተዓላ አንድ አድርገህ ልትገዛ ነው፣ በሱ ላይ ምንም ላታጋራ ነው አሉት ነቢዩ ሰለላሁ ዐለይሂ ወሰለም። ከዛ ሰላትን ቀጥ አድርገህ ልትሰግድ ነው፣ ወቱእቲ ዘካ ዘካንም ልትሰጥ ነው፣ ወተሱመ ረመዳን ረመዳንንም ልትጾም ነው፣ ወተሁጀ ልበይተ ሐጀል በይት ወይም ደግሞ ሐጅ እንድታደርግ ነው፣ በይተል ሐራምን ጠዋፍ አድርገ ያንን መናሲከል ሐጅን አድርገ ልትመጣ ነው በማለት ነገሩት። ثم قال ألا أدلك على أبواب الخير الصوم جنة والصدقة تطفئ الخطيئة كما يطفئ الماء والنار والصلاة الرجل في جوف الليل آل النبي صلى الله عليه وسلم. نعم ثم قال تلا قوله تعالى تتجافى إلى آخر الآية الذي أسلفناه. ነቢዩ صلى الله عليه وسلم ምን አሉት? ታዲያ አንተ ሙዓዝ ሆይ አላመላክትም አንተን አላ አብዋቢል ኸይር የኸይር በሮችን አሰውሙ ጁና ጾም ጁና ነው አሉት። ናም አግሬ የምትከላከልበት የሆነ መሳሪያ ነው። ከምን ከአላህ Subhanahu Wa Ta'ala ቅጣት የምትከላከልበት የሆነ አሉት ነብዩ ሰለላሁ ዐለይሂ ወሰለም። ወሰደቀቱ ቱጥፊኡ ማዛ አልኸጢያ ወንጀልን ታብሳለች ሰደቃ ማብዛት ከማ ዩጥፊኡ ልማኡ ናር ናም ከማ ዩጥፊኡ ልማ ውሃ እንደሚያጠፋው አናር እሳትን እንደሚያጠፋ ወሰላቱ ረጁል ፊ ጀውፍ ሌይል ወሰላቱ ረጁል የአንድ ወንድ ሰላቱ ፊ ጀውፍ ሌይል እነዚህ ሶስቱ ነገራቶች አባብል ኸይር ናቸው በማለት ከዛ በኋላ ያንን ቀሩለት ተተጃፋ ጅኑብሁም የሚለውን የቁርአን አንቀጽ ዒባዳ ላይ በኸይር ስራ ላይ የሚሽቀዳደሙ የነበሩ ነበሩ ማለት ነው። በኸይር ስራ እንሽቀዳደም። በተለይ በተለይ ሴቶች አደራችሁን በኸይር ስራ ላይ ተሽቀዳደሙ። ጊዜያችሁን ፕሮግራም አውጡ። ገፍላን እንቅልፍን ማብዛት አያስፈልግም። ናም ቂለ ወቃል ሐሜት ነሚማን ማብዛት አያስፈልግም። ናም በኸይር ስራ ላይ በኢባዳ ላይ መሽጉል የሆናችሁ እንደሆነ ናም እነዚህ ሸር የሆኑ በሮች አያጋጥሟችሁም ማለት ነው። ናም አያገኟችሁም። ወሊዛ ቃለ ኢማም ሻፊ ጃለስቱ ሱፊያ ፈለም አንተፊዕ ሚንሁም ኢላ ከሊመተይን ሱፊያዎችን ተቀማምጫቸው ነበር ሁለት ነገራቶች ቢሆን እንጂ አልተጠቀምኩም ይላል። ናም النفس إذا لم تشغل بالخير أو بطاعة الله شغلت بالباطل أو بالشر። አንዲት ነፍስ አላህን በመታዘዝ በኢባዳ በኸይር ስራ መሽጉል ካልሆነች በምን መሽጉል መሆኑ አይቀርም? በሸር ነገር፣ በሰላት ላይ፣ በቅራአተል ቁርአን ላይ፣ በሂፍዝ ላይ፣ የቤታቸውን የባሎቻቸውን ሐቅ በመቆም ላይ መሽጉል ካልሆኑ አይቀሬ ነው። በሐሜት በነሚማ በማይረባ ነገር ቂላ ወቃል አልባሌ ቦታ በመዋል በዚህ መሽጉል ይሆናሉ። ስለዚህ ነፍሳችሁን በኸይር በዒባዳ መሽጉል ልታደርጉ ይገባል። ሁለተኛው ንግግሩ الوقت كالسيف إن لم تقطعه قطعك፣ ወቅት ጊዜ ማለት እንደ ሰይፍ ነው ካልቆረጥከው ይቆርጣል የሚለውን ከነሱ ይዣለሁ ይላል። ናም ጥሩ የሆነ ንግግር ነው። ስለዚህ ጊዜያችንም በዚሁ አጋጣሚ እንጠቀም። ናም ይህን ረመዳን አላህ አድርሶን በአግባቡ ዒባዳ ላይ በርትተው ጠንክረው ኸይር ስራን አሳልፈው በዚህ ረመዳን ወንጀላቸው ተምሮላቸው አላህን ሱብሓነሁ ወተዓላ ወይም አላህ ከነሱ ወዶላቸው እነሱም አላህን ወደው አላህ ሱብሓነሁ ወተዓላ ጀነት ከሚያስገባቸው ሰዎች በዒባዳቸው ላይ ጠንክረው